እንድናገር እግዚአብሔር በልቤ ላይ ያስቀመጠውን ቃል ከዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ያለውን ክፍል አነባለሁ እስከ ቁጥር 13። ክፍሉ እንደዚህ ይላል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነው አንዳች ስንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለምም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ሃሌሉያ። በስሙ ለሚያምኑት ምን ይሆኑ ዘንድ? የእግዚአብሔር ልጆች ይሆኑ ዘንድ ምን ነው የሰጣቸው? ስልጣንን ሰጣቸው። የስብከተ ዋና ሐሳብ የእግዚአብሔር ልጆች የመሆን መብት ለማግኘት በኢየሱስ ማመን አለብን። የእግዚአብሔር ልጆች የመሆን መብትን ለማግኘት መብት አለኝ ብላችሁ መከራከር የምትችሉት በኢየሱስ ካመናችሁ በኋላ ነው። አሜን አሜን። ስለ መብታችሁ ከመከራከራችሁ በፊት አንድ ሰው እኔ የእግዚአብሔር ልጅ አይደለሁም እንደ ብሎ ከመከራከሩ በፊት፣ የመብት ጥያቄ ከመጠየቁ በፊት በኢየሱስ ምን ማለት አለበት? ማመን አለበት። በኢየሱስ ያመነ ሰው መብት አለው። ባለ መብት ነው። አንድ ሰው ጮሆ አሜን በል። እግዚአብሔርን እንደ አባት የመጠየቅ መብቱ ምን ያለ ነው? የተጠበቀ ነው። ምን ላለው ሰው? በኢየሱስ ላመነው ሰው። አሜን ነው ወይ? አሜን ነው ወይ? ይህንን አዋጅ የማውጀው እዚህ ላሉት ብቻ አይደለም። በዚህ ቴሌቪዥን ለምትመለከቱት፣ በመላው ዓለም ለምትገኙት በሙሉ በኢየሱስ ማመን የእግዚአብሔር ልጅ ያደርገናል። ኢየሱስን ጌታና አዳኝ አድርጎ እጃችን አንስተን በተቀበለን ቀን ስማችን በሕይወት መዝገብ ይጻፋል። ከተራ ዜግነት ወደ ኃያል ዜግነት እንመጣለን። ምድራዊ ከሚል ዜግነት ሰማያዊ ወደሚባለው እንመጣለን። አሜን አሜን። አጠገብ ያለውን ሰው የእግዚአብሔር ልጅ የመሆን መብት በሉት የሚገኘው በኢየሱስ ስታምን ብቻ ነው። የእግዚአብሔር ልጅ ተብለ የምትጠራው በሉት እስኪ ኢየሱስን ጌታና አዳኝ አድርጌ ስትቀበል ብቻ ነው። ያኔ የእግዚአብሔር ልጅ ትባላለህ። የእግዚአብሔር ልጆች፣ የእግዚአብሔር ልጆች። አሜን አሜን አሜን። አንድ ሰው ጮሆ እኔ የእግዚአብሔር ልጅ ነኝ በል። ልጅነት ከትንቢት ይበልጣል። ልጅነት ከመገለጥ ይበልጣል። ልጅነት ከሰበሰብነው ከቁሳቁስ ይበልጣል። ልጅ መሆን ወራሽ ያደርገናል። አሜን ነው ወይ? እኔ የእግዚአብሔር ልጅ ነኝ የሚል ሰው ጮሆ አሜን በል። ኢየሱስ አጋንንትን ስላወጣችሁ አትደነቁ። ተአምራት ስለሆነ አትገረሙ። ስማችሁ ግን በሕይወት መዝገብ ስለተጻፈ፣ ሃሌሉያ። በምድር የሚያስገርማችሁ ምንድን ነው? በሰማይ መብረር አይደለም፣ በምድር ዝነኛ መሆን አይደለም። ስማችን በሕይወት መዝገብ ስጻፍ ልንደነቅ ይገባል። እሱ ነው የሚያስገርመን። አሜን ነው ወይ? አንድ ተራ ሰው፣ ቤት ውስጥ መቀመጫ የሌለው ሰው፣ ዱካ የሌለው ሰው በአብ ቀኝ ከኢየሱስ ጋር ተቀምጧል ዙፋን ላይ። በደንብ ስሙኝ። አንድ ተራ ምስኪን እንኳን ሶፋ ዱካ የሌለው ሰው፣ ጅባ አንጥፎ ቁጭ የሚል ሰውየው ግን በሰማይ በመንፈሳዊ ዓለም ከአብ ጋር በኢየሱስ በምን ላይ ነው የተቀመጠው? በዙፋን ላይ። አሜን ነው ወይ? አሜን ነው ወይ? የእግዚአብሔር ልጆች ስትሆኑ ወኔ ሊሰማችሁ ይገባል እንጂ አንገታችሁን መድፋት የለባችሁ። የማን ልጅ ነህ?
ለሚጠይቁ ሁሉ ከዚህ በኋላ እኔ የእግዚአብሔር ልጅ ነኝ። ሃሌሉያ ሃሌሉያ። ጆሮ ያለው ይስማ። እኔ የእግዚአብሔር ልጅ ነኝ። አባቴ እግዚአብሔር ነው። ኢየሱስ ስለዚህ ነው በጣም የሚገርማችሁ ነገር ታላላቅ ታምራቶቹን አድርጎ ያላሉ መሪዎች እግዚአብሔር አባቴ ነው ስል ደነገጡ። እንዴት አባት ሊሆን ቻለ? ሙሴ እንኳን አላለም። እግዚአብሔር ያንተ አባት እንዴት ሆነ? ባል ኢየሱስ እግዚአብሔር አባቴ ነው። ቀይሮ ደግሞ አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ። እግዚአብሔር አባቴ ነው የሚለው ቃል በመናፍስቶች መንደር ሽብርን ይፈጥራል። ምክንያቱም የእግዚአብሔር ልጆች የሆኑትን መናፍስቶች ማሸነፍ አይችሉም። አሜን፣ አሜን፣ አሜን። በእኛ ፊት የተለያየ border ኦች ሲሰሩ የእግዚአብሔር ልጆች ስለሆንን እየሰበርን እናልፋለን። አጠገብ ላለው ሰው አንተ የእግዚአብሔር ልጅ ነህ በሉት። የእግዚአብሔር ልጅ የመሆን መብት የሚጠበቀው በኢየሱስ ስታምኑ ብቻ ነው። ድርድር የሌለው እውነተኛ ቃል ይሄ ነው። በኢየሱስ ክርስቶስ ለሚያምን ሁሉ ደህንነት ይሰጣል። ዮሐንስ የተላከው ልዩ ተግባር እንዲያከናውን ነው። ያም ተግባር ብርሃን መመስከር ማለትም ስለ ክርስቶስ እንዲናገር ነው። ዮሐንስ ከሙሴ ይለያል። ዮሐንስ ከነቢያት ይለያል። ዮሐንስ ከአዲስ ኪዳን አገልጋዮች ይለያል። እንዴት ነው የምንለየው ሲባል አንድ ኃይለኛ ብርሃን ይመጣል ብሎ በምድረ በዳ ስለ ብርሃን የመሰከረ፣ በድቅድቅ ጨለማ ውስጥ ለሚመላለሱት ከዚህ ጨለማ የሚያወጣችሁ ለዓለም ሁሉ የሚበራ ብርሃን ይመጣል። እሱ ብርሃን ለዓለም ሁሉ ይበራል። ተራራ አይሰውረውም፣ በሸለቆ አይሰወርም። ከፍታ ላይ ሆኖ ለሰው ሁሉ ይበራል። ለአይሁዳውያን ይበራል፣ ለግሪኮች ይበራል፣ ለአረማውያን ያበራል። ኢየሱስ ለሁሉ ብርሃን ነው። ስለዚህ ነው ዮሐንስ ብርሃን እንደሚመጣ ተናገረ እንጂ እኔ ብርሃን ነኝ አላለም። ጌታ እንደሚመጣ ተናገረ እንጂ እኔ ጌታ ነኝ አላለም። አዳኝ እንደሚመጣ ተናገረ እንጂ አዳኝ እኔ ነኝ አላለም። እንዳውም ኢየሱስ በእጁ በመጠመቁ አዘነ። በጣም ታላላቅ ባለጠጎችን፣ ዝነኞቹን፣ ኃያላን ሰዎችን ዮሐንስ ነው ያጠመቃቸው በዮርዳኖስ ወንዝ። ከኃጢአታችሁ ኑና ተጠመቁ ዳኑ እያለ ያጠመቃቸው እሱ ነው። ኢየሱስ ሲመጣ no no አለ። ለምን አንተ ኃጢአት አልሰራም፣ ለምንድን ነው የማጠምቀው አለ። እኔ የማጠምቃቸው በኃጢአት የዘፈቁ በኃጢአት ጭምልቅልቅ ያሉ ናቸው። እኔ የማጠምቃቸው። አንተ ንጹህ ነህ፣ ለምንድን ነው የማጠምቀው? እኔ ነኝ በአንተ እጅ መጠመቅ ያለብኝ ስል no አለ ኢየሱስ። ሰዎቹን ለማዳን በሰው ስርዓት ስለመጣው መጥመቅ አለብን። ኢየሱስ በግማሽ አይደለም ሰው ለማዳን የወረደው፣ ሙሉ በሙሉ ነው የወረደው። ክብሩን ጣለ፣ እውቀቱን ጣለ፣ መለኮቱን ጣለ፣ ሁሉ ነገሩን ጣለ። ስለዚህ አለ ዮሐንስ no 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 no፣ እንዴት ነው እኔ አንተን የማጠምቀው? ኃጢአተኛው ጻድቅን እንዴት ያጠምቃል? አንተ በእኔ እጅ መጠመቅ የለብህም፣ እኔ ነኝ በአንተ እጅ መጠመቅ ያለብኝ ስል ኢየሱስ አይሆንም አለ። ሰው መምጣት በሚችልበት መንገድ ካልመጣው ሰዎች ሊቀበሉኝ ስለማይችሉ፣ ሰው መምጣት በሚችልበት መንገድ ካልመጣው ሰውን ማዳን ስለማልችል፣ ኢየሱስ ሲመጣ አምላክ ሆኖ ቢመጣ ሰውን ማዳን አይችልም። አምላክ ሆኖ አይደለም የመጣው፣ ሰው ሆኖ ነው የመጣው። የአምላክነቱን ብርሃን አሳይቶ የአምላክነቱን ደረጃ ይዞ ቢመጣ ኖሮ ማንም በኢየሱስ ሊያምን ወይም መቀበል አይችልም፣ መሞትም አይችልም። አምላክን ሰው መግደል ይችላል? ሰው ስለሆነ ነው የገደሉት። ስለዚህ ኢየሱስ መሞት ፈልጎ ነው የመጣው። መሞት ፈልጎ የመጣው ከሞት መሸሽ አልፈለገም። መሞት ነው የፈለገው። እሱ ካልሞተ፣ ደም ካልፈሰሰ ለሰው ልጅ ስርየት የለም። ስርየት እንዲኖር ኢየሱስ ደሙ መፍሰስ ነበረበት። ደሙ እንዲፈስ ደግሞ ሰው ሆኖ መምጣት ነበረበት። ኢየሱስ ሰው ሆኖ ካልመጣ፣ አምላክ ሆኖ ቢመጣ ኖሮ ማንም አይደፍርም። ስለዚህ ሰዎች እንዲደፍሩ ፈቃድ የሰጠው እሱ ነው እንጂ ኢየሱስ የሚደፈር አምላክ አይደለም። ማንም በእንጨት አይሰቅለውም። ዓለምን በአንድ ሸክ የሚያደርገውን ማንም አይችለውም። እሱ ነው ራሱን ዝም ብሎ ገሎ የሰጠው እንጂ ችሎ አይደለም የገደሉት። ኢየሱስ አምላክ ነኝ እያለ ያልመጣበት ምክንያት መሞት ስለነበረበት ነው። እሱ ካልሞተ ሰው መዳን ስለማይችል በአንድ የዓለምን ኃጢአት ማስወገድ ስለነበረበት ኢየሱስ ሞተ። ስለዚህ መጠመቅ ነበረበት። የተጠመቀው ኃጢአተኛ ስለሆነ አይደለም፣ የሰውን ባህሪ ለመልበስ ነው። ኢየሱስ ጌታ ነው። አሜን፣ አሜን፣ አሜን። ስለዚህ የዮሐንስ ስራ ከሌሎች አገልጋዮች ለየት ይላል። ዝም ብሎ ትንቢት መናገር አይደለም፣ ተፈውሰሃል ማለት አይደለም፣ አጋንንትን ማውጣት አይደለም። ኢየሱስ የሚባል ብርሃን ይመጣል ብሎ መመስከር ነበረ። ለሰው ሁሉ ያውጅ ነበረ በምድረ በዳ፣ ለሚሰማ ለማይሰማ፣ ጆሮ ያለው ይስማ፣ አንድ ብርሃን እየመጣ ነው አለ። እኔ በውሃ ነው ማጠምቃችሁ፣ የሚመጣው ግን በእሳት ያጠምቃቸዋል። ዝቅ ብዬ የጫማውን ማሰሪያ መፍታት የማልችለው ከኔ የበረታ ኃይለኛ ዓለም ሳይፈጠር በፊት የነበረ ገናናው ይመጣል። ሃሌሉያ! አንድ አማኝ ጮሆ አሜን ይበል። ያ ብርቱ ይመጣል። እሱ ሲመጣ ከዚህ ከድቅድቅ ጨለማ ወደሚደነቅ ብርሃን ምን ትላላችሁ? ትወጣላችሁ። የመውጣትን ዜና ያወጀው ዮሐንስ ነው። ሃሌሉያ! ባልታሰበ ሰዓት አንድ ጊዜ የእግዚአብሔር በግ መጣ። ሃሌሉያ! እስኪ ኢየሱስ ብርሃኔ ነው በሉት። የዮሐንስ ስራ ኃይለኛ ብርሃን ወደ ዓለም እንደሚመጣ ቀድሞ በማወጅ የሰዎቹን ልብ ለጌታ ማዘጋጀት ነበር። ስራው እሱ ነበር። ጠማማ የሆነውን ልብ ማቅናት፣ ብርሃን ይመጣል ብሎ በሰው ጆሮ ማወጅ ነበር። ብርሃን ይመጣል የሚለውን ሰው ሰምቶ እያለ ብርሃን መጣ። ስለ ብርሃን መምጣት ነው ያወጀው። የሰዎቹን ልብ ለጌታ ማዘጋጀት ነበረ የዮሐንስ ስራ። ሃሌሉያ፣ ሃሌሉያ። ዛሬ የእኛም ስራ ለሚመጣው ለኢየሱስ የሰዎቹን ልብ ማዘጋጀት ነው። አሜን፣ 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 አሜን። አጠገብ ላለው ሰው ልብህን አዘጋጅ፣ ኢየሱስ ይመጣል በሉት። ተዘጋጅ፣ ኢየሱስ ይመጣል በሉት። አሜን ነው ወይ? ከራሱ ጋር ሊያኖራችሁ ይመጣል። በብዙ መላእክት ታጅቦ በደመና መለከት እየተነፋ ምድር የተናወጠ የወጉት እያዩ እያየን የሄደ ኢየሱስ እያየን ይመጣል። በብዙ ክብር ተመልሶ ይመጣል። አሜን፣ ይመጣል። እስኪ አንድ ሰው ጮሆ ኢየሱስ ይመጣል ይበል። ይመጣል። አሜን ነው ወይ? አሜን ነው ወይ? ይመጣል። ማርቆስ 1:7 እስከ 8 ስታዩ ክርስቶስ እንደሚመጣ ለሰው ሁሉ ተናገረ። እያንዳንዱ ቤት እየገባ ዮሐንስ እዚህ ቤት ለዓለም ብርሃን ይመጣል። እዚህ ቤት ለዓለም ብርሃን ይመጣል። እዚህ ቤት የዓለም ብርሃን እየመጣ ነው። እዚህ ቤት የዓለም ብርሃን እየመጣ ነው። እያንዳንዱን ቤት እያንዳንዱን ግለሰብ ስለ ኢየሱስ መምጣትን አስታወቀ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ያ ሁሉ ሊሰማ የሚገባው አዋጅ ይሄ ነው። የመንደር አዋጅ የለም እዚህ ቤት። አሜን፣ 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 አሜን። አጠገብ ላለው ሰው ኢየሱስ ይመጣል በለው። ድገሙለት እስኪ በደንብ ስሙኝ። አማኞች ሁል ጊዜ ኢየሱስ ጌታ እንደሆነ አምኖ እጁን አንስቶ የተቀበለ አማኝ 24 ሰዓት በደማቅ ብርሃን ውስጥ ይመላለሳል። በኢየሱስ የማያምኑ ሰዎች ግን በድቅድቅ ጨለማ ውስጥ ይመላለሳሉ። ምናልባት ይህንን ብርሃን ስትመለከቱ ጌታን ለማያውቁም ጌታም ለማያውቁ አንድ ብርሃን አለ። እኛ የምንመላለሰው በዚህ ብርሃን አይደለም፣ ሌላ ብርሃን አለ የሚመራ። ሃሌሉያ። የመንፈሳዊ life ኣችን adjust የተደረገው እያንዳንዱ እንቅስቃሴያችን የሚቆጣጠረው መንፈሳዊ ብርሃን ነው። ሃሌሉያ። Look፣ ይሄ ብርሃን ከ12 ሰዓት በኋላ ይገባል። ከዚህ ብርሃን ጋር አብሮ የማይገባ፣ ይሄ ሲገባ እየጨመረ የሚበራ እኛን የሚመራ ሌላ ብርሃን አለ። እሱ ኢየሱስ ይባላል። አንድ ሰው ጮሆ አሜን። እጃችሁን ብድግ አድርጉና ኢየሱስ ብርሃኔ ነው በሉት። ድገሙልኝ እስኪ፣ ኢየሱስ ብርሃኔ ነው። አሕዛብ ሲሰናከል እኛ አንሰናከልም። አሕዛብ ሲያለቅስ እኛ አናለቅስም። አሕዛብ ግራ ሲጋባ እኛ ግራ አንጋባም።
እነሱ ሲናወጡ እኛ አንናወጥም። እዛ ጦርነት ሲኖር እኛ ጋር የለም። እኛን ሁል ጊዜ lead የሚያደርግ ብርሃን አለ። ብርሃናችን ኢየሱስ ይባላል። እኛ ሁል ጊዜ በደማቅ ብርሃን ስንመላለስ፣ የማያምኑ ደግሞ በድቅድቅ ጨለማ ይመላለሳሉ። ስለዚህ ጨለማና ብርሃን ሊገናኝ አይችልም። ጨለማ ደግሞ በእኛ ላይ ተጽዕኖ ማምጣት አይችልም። ብርሃን ግን በጨለማ ላይ ተጽዕኖ ያመጣል። በደንብ ስሙኝ። ይሄ ባውዛ እያለ ጨለማ ሊኖር ይችላል። ይሄ ፀሐይ እያለ ይችላል ወይ? በብርሃን ላይ ጨለማ አለ። በጨለማ ላይ ግን ብርሃን፣ በጣም ኃይለኛ ብርሃን ላይ እንደዚህ የምታበሩት ጨለማ አለ። በኃይለኛ ጨለማ ላይ ግን ብርሃን ይበራል። አሜን አሜን። ስለዚህ ጨለማን ብርሃን ምን አደረገው? አሸነፈው። ብርሃን አሸነፈው ሲባል ኢየሱስ ነው ዓለምን ያሸነፈው። ዓለምን ያሸነፈ ጀግናው እኛ ውስጥ አለ። ስለዚህ እሱ አሸናፊ እንደሆነ እኛም አሸናፊዎች ነን። እስኪ አሸናፊ ነኝ በሉት። ለምን? የእግዚአብሔር ልጅነት የተረጋገጠ ስለሆነ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገስ ነህ በሕይወት ዘመኔ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገስ ነህ በሕይወት ዘመኔ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገስ ነህ በሕይወት ዘመኔ። ጌታ እኮ ለኔ፣ ጌታ እኮ ለኔ ግርማ ሞገሴ ነህ በቀረው ዘመኔ። ኢየሱስ እኮ ለኔ፣ ጌታ እኮ ለኔ ግርማ ሞገስ ነህ በሕይወት ዘመኔ። ጌታ እኮ ለኔ፣ ጌታ እኮ ለኔ ግርማ ሞገሴ ነህ በሕይወት ዘመኔ። ኢየሱስ እኮ ለኔ፣ ውዴ እኮ ለኔ ግርማ ሞገሴ ነህ በሕይወት ዘመኔ። አንገቴ ላይ አስሬ የሚዞረው የአንገት ሐብሌ፣ የራስ ቁሬ፣ የእግሬ ጫማ፣ ሙሉ ልብሴ ኢየሱስ ኢየሱስ ነው። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በሕይወት ዘመኔ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በሕይወት ዘመን። ጌታ እኮ ለኔ፣ ጌታ እኮ ለኔ ግርማ ሞገሴ ነህ በሕይወት ዘመኔ። ውዴ እኮ ለኔ፣ ውዴ እኮ ለኔ ግርማ ሞገሴ ነህ በሕይወት ዘመን። የኔ ናርዶስ የኔ ቤዛ በመዓዛ ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ። የኔ ናርዶስ የኔ ቤዛ በመዓዛ ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ። የሳሮኑ ጽጌረዳ ያገኘሁ ምድረ በዳ ስለ ፍቅር ታምሜያለሁ፣ በመስቀል ታክሜያለሁ። የኔ ናርዶስ የኔ ቤዛ በመዓዛ ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ። የሳሮኑ ጽጌረዳ ያገኘሁ ምድረ በዳ ስለ ፍቅር ታምሜያለሁ፣ በመስቀል ታክሜያለሁ። የኔ ናርዶስ የኔ ቤዛ በመዓዛ ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ። ኢየሱስ ከዚህ ምድር ወደ ሰማይ ሲሄድ የሰጠን የቤት ስራ አለን። ለሁሉ ሰው የተሰጠ homework፣ ሰርተን መጠበቅ ያለብን የቤት ስራ አለን። እያንዳንዱ አማኝ በኃላፊነት ነው በዚህ ምድር የሚመላለሰው። ከኃላፊነት ውጭ የሆነ አማኝ የለም። አሜን ነው ወይ? ላትማር ትችላለህ። ዶክተር ፕሮፌሰር ላትሆን ትችላለህ። በትንሹ እውቀት እግዚአብሔር ተጠቅሞ ብዙ ሰዎችን ማዳን ይፈልጋል። ዮሐንስ ብርሃን እንደሚመጣ ለዓለም እንዳወጀ፣ ለዓለም በማወጅ ብዙ ሰዎች ልባቸውን ወደ ክርስቶስ እንደመለሰ፣ እኛም ደግሞ ስለ ኢየሱስ ለሰዎች አዳኝነቱን፣ ከሞት እንደተነሳ፣ በአብ ቀኝ እንዳለ፣ ተመልሶ እንደሚመጣ፣ በትንሣኤ ጊዜ ሰዎች አዲስ አካል እንደሚቀበሉ እንድናውጅ ኃላፊነት ተሰጥቶናል። ወደ ዓለም ሁሉ ሂዱ የሚለው ቃል ይሄ ነው። ስለዚህ ሁላችንም በያለንበት መንገድ ስለ ኢየሱስ ሰዎች መናገር አለብን። አሜን ነው ወይ? ስለ ኢየሱስ አዳኝነት ለሰዎች መናገር ለፓስተር፣ ለወንጌላዊ ወይም ለአንድ ነቢይ የተሰጠ ግል ጉዳይ ሳይሆን ለአማኞች ሁሉ የተሰጠ ጉዳይ ነው። አሜን፣ አሜን፣ አሜን። አጠገብ ላለው ሰው ኢየሱስ በሉት፣ ይመሰከራል በሉት። እኔ የኢየሱስ ምስክር ነኝ በሉት እስኪ። አሜን ነው ወይ? ወንጌል የተጻፈው ሰዎች አምኖ ከድቅድቅ ጨለማ ወደሚደነቅ ብርሃን እንዲወጡ ነው። ስለዚህ ከድቅድቅ ጨለማ ሰዎች ወደ ብርሃን እንዲወጡ ደግሞ ማወጅ የኛ ፋንታ ነው። እኛ ሰምተናል፣ ያልሰሙ ሰዎች አሉ፣ ከኛ ይሰማሉ። የሰማ ያልሰማውን ያሰማ። አሜን፣ አሜን፣ አሜን። የቀመሰ ያልቀመሰውን ያስቀምስ። የበላ ያልበላውን ያብላ። ከሕይወት ውሃ ምንጭ የጠጣ ያልጠጣውን ያጠጣ። ካለ ገንዘብ ኢየሱስ ይጠጣል። አሜን ነው ወይ? አንዳንድ አማኞች ምንም አይነት ኃላፊነት እንደሌለ ሰው ይመላለሳሉ። እኔ ከዳንኩ በቂ ነው ይላሉ። No፣ ያልዳኑት በእኛ አዋጅ መዳን አለባቸው። እኔ ኃላፊነት አለብኝ። ማንም ጠመንጃ ይዞ የሚያስፈራራኝ ሰው የለም። እኔ አለቃ የለኝም። አለቃ በሰማይ ብቻ ነው። ማንም ለእኔ አለቃ የለኝም። እኔን ግን አለቃ እንዳለኝ ሁል ጊዜ እንቅልፍ ከልክሎ የሚያስጨንቀኝ ለሰዎች ኢየሱስን እንዳውጅ የተጻፈው ቃሉ ነው። አጠገብ ያለውን ሰው ለአማኝ አለቃ የለም በሉት። የአማኝ አለቃ ኢየሱስ ነው በሉት። ምክንያቱም እኔ እጄን አንስቼ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ባንተ አምኛለሁ፣ ባንተ አምኛለሁ ስል ሌሎች አለቆች ሁሉ ከእግሬ በታች ሆኑ። ያኔ ከዛ ቀን ጀምሮ የኔ አለቃ ኢየሱስ ነው። አለቃዬ ኢየሱስ ነው። ጌታዬ ኢየሱስ ነው። የሚመራኝ እሱ ነው። ሃሌሉያ። አንድ ሰው ደግሞ እኔ የእግዚአብሔር ልጅ መሆን ፈልጋለሁ፣ እኔ የእግዚአብሔር ልጅ መሆን ፈልጋለሁ ብሎ መሆን አይችልም። በስሜት ተነሳስተን የእግዚአብሔር ልጆች አልሆነንም። እኛ የእግዚአብሔር ልጆች ያደረገን ጸጋው ነው። ዝም ብሎ የሆነ ቀን ፕሮግራም ስለገባን በቃ ዛሬ ጀምሮ እኔ የጌታ ልጅ ሆናለሁ ብለን ስሜታችን ሞቅ ሞቅ ስላለ ሳይሆን የእግዚአብሔር ልጅ ያደረገን ጸጋ ነው። እናንተ ስታስቡ አሁን እንዲሁ ዝም ብሎ ጌታን አምናችሁ የጌታ ልጅ ስለሆናችሁ ቀላል ሆነ እንጂ የዚህ ሀገር መሪ ልጅ መሆን ቀላል ነው? እንኳን እግዚአብሔርን ተው። የዚህ ሀገር የአንድ ወይም የኬንያ ወይ የአሜሪካ ወይም የካናዳ ፕሬዝዳንት ወይም የጠቅላይ ሚኒስትር ልጅ መሆን ትችላለህ በቀላሉ? በቀላሉ ሳይሆን በየትኛው መንገድ ብትሄድ አትችልም።
ከሱ ስላልተወለድክ። ታዲያ የነገስታት ንጉስ የጌቶች ጌታ የሱ ልጆች ሆነናል። እንዴት ልንሆን ቻለን ሲባል በጸጋው። ጸጋ ይበቃኛል፣ ጸጋ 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 ይበቃኛል፣ ጸጋ ይበቃኛል፣ ጸጋ ጸጋ ይበቃኛል፣ ያኖረኛል፣ ጸጋ ያከብራል፣ ጸጋ
ያቆመኛል፣
ጸጋ
ያኖረኛል፣
ጸጋ ይበቃኛል፣
ጸጋ ጸጋ ይበቃኛል፣ ጸጋ ይበቃኛል፣ ጸጋ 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 ይበቃኛል፣ ያስችለኛል ጸጋ እያኖረኛል ጸጋ እያቆመኛል ጸጋ እያዘልቀኛል ጸጋ ጸጋ ይበቃኛል ጸጋ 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 ይበቃኛል፣ ጸጋ ይበቃኛል፣ ጸጋ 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 ይበቃኛል፣ እያስችለኛል ጸጋ እያቆመኛል ጸጋ እያኖረኛል ጸጋ እያዘልቀኛል ጸጋ እያስችለኛል ጸጋ እያኖረኛል ጸጋ እያቆመኛል ጸጋ እያዘልቀኛል ጸጋ ጸጋ ይበቃኛል ጸጋ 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 ይበቃኛል፣ ጸጋ ይበቃኛል፣ ጸጋ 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 ይበቃኛል፣ እያስችለኛል ጸጋ እያኖረኛል ጸጋ እያቆመኛል ጸጋ እያዘልቀኛል ጸጋ እያስችለኛል ጸጋ እያኖረኛል ጸጋ እያቆመኛል ጸጋ እያዘልቀኛል ጸጋ።
ሃሌሉያ! የእርሱ ልጆች እንድንሆን እሱ አስቀድሞ ወስኗል። የእግዚአብሔር ልጆች እንድንሆን መቼ ነው የተወሰነው? ዓለም ሳይፈጠር በፊት ሰዎች በአዳኙ በመሲሁ በተቀባው በኢየሱስ በኩል የእግዚአብሔርን ልጅነት ስልጣን እንዲቀበሉ በአብ በወልድ በመንፈስ ቅዱስ በአንድ አምላክ በሰማይ ፓርላማ ተወሰነ። ሰይጣን 1,100,000 ክስ ይዞ ቢመጣ ልጅነት አይሰረዝም። እኔ አንድ ነገር ልንገራችሁ። አሁን ልጄ፣ እኔ ሁለት ልጆች አሉኝ። ከሁለቱ ልጆች አንዱን አንድ ሰው መዓት ጥፋት እንደሰራ በ3 ሚሊዮን ጥፋት ልጄን እየከሰሰ ቢመጣ የልጅነቱ መብት ይሰረዛል? ቅጣት ሊገባው ይችላል። ካስፈለገው ተገቢ ላጠፋበት ቅጣት ላጠፋበት ጥፋት ሊቀጣ ይችላል፣ አንቀጹ በሚፈቅደው መንገድ እንጂ የኢዩ ልጅ መሆን ፈጽሞ 300 ሚሊዮን እንኳን ጥፋት ቢሰራ የልጄ ልጅነት ምን አይልም፣ አይሰረዝም። ስለዚህ ምንም ብታጠፉ ልጅነታችሁ አይሰረዝም። ያ ማለት ካጠፋ ሰው አይጠየቅም በእግዚአብሔር ዓለም ማለት አይደለም። ላጠፋነው ጥፋት ለእያንዳንዷ ጥፋት ተገቢ ቅጣት አለን፣ እንቀጣለን። ከቅጣት በኋላ እንማራለን። ቅጣት ሁሉ ደግሞ ለትምህርት ነው እ ግን ልጅነት አይሰረዝም። ምክንያቱም መዝገቡ የህይወት ስለሆነ መጻፊያ አለ እንጂ መሰረዣ የለም። እኔ ልጄን እውነቴን ነው አልሰርዝም። ልጄ አይደለም አልልም። ይሄንን ሁሉ ሰው እያንዳንዱን ሰው ቆጥሮ ቢያጠፋ ለምን አጠፋ ብዬ ሊገርፍ እችላለሁ። ግን ልጅነቱ እየተጠበቀ ነው። አጠገብ ያለውን ሰው የእግዚአብሔር ልጅ ነው በሉት። ከዓለም መፈጠር በፊት ነው ይሄ የተወሰነው በሉት። አሜን ነው ወይ? አሜን ነው ወይ? ደግሞ ልጅ ሲባል ዝም ብሎ ተራ ልጅነት አይደለም። ልጅ የሚወለደው በወንድና በሴት ፈቃድ ሲሆን የእግዚአብሔር ልጆች የሚወለዱት ግን በመንፈስ ቅዱስ ፈቃድ ነው።
አሜን አሜን አሜን። የእግዚአብሔር ልጆች የሚወለዱት በእግዚአብሔር ፈቃድ ነው። ልጅ የኛ ልጆች፣ እኛ የወለድናቸው ልጆች በሴትና በወንድ ፈቃድ ነው ልጆች የመጡት። የእግዚአብሔር ልጆች ግን በወንድና በሴት ፈቃድ ሳይሆን በእግዚአብሔር ፈቃድ ነው። አሜን ነው ወይ? አዎ። ከማይጠፋ ዘር ምን ብለናል? ተወልደናል። ምን ከማይል? ከማይጠፋ ዘር። ከማይጠፋ ዘር ተወልደሻል። ከማይጠፋ ዘር ተወልደሃል። ደስ ይበል በል አጠገብ ያለው። ሃሌሉያ። ክርስቶስን ጌታችንና አዳኛችን አድርገን ስንቀበል የእግዚአብሔር ቤተሰብ አባል እንሆናለን። ክርስቶስን ጌታችንና አዳኛችን አድርገን ስንቀበል የማን ቤተሰብ አባል ነው የምንሆነው? የእግዚአብሔር ቤተሰብ አባል እንሆናለን። የእግዚአብሔር ቤተሰብ አባል ስንሆን የእግዚአብሔር ልጆች እንሆናለን። የእግዚአብሔር ልጆች ስንሆን ወራሾች እንሆናለን። ሮሜ 8:16 እስከ 17፣ ገላትያ 4:7። የእግዚአብሔር ልጆች ስንሆን ወራሾች እንሆናለን። እንዴት ተያይዞ እንደሚመጣ ተመልከቱ። ክርስቶስን አዳኝና ጌታችን አድርገን ስንቀበል የእግዚአብሔር ቤተሰብ አባል ነው የምንሆነው መጀመሪያ። ሁለተኛ ደግሞ የእግዚአብሔር ቤተሰብ አባል ስንሆን የእግዚአብሔር ልጆች እንሆናለን። የእግዚአብሔር ልጆች ስንሆን ደግሞ ወራሾች እንሆናለን። አሜን አሜን።
አንዳንድ ሰዎች እንዴት ወራሽ እንደሆኑ ስለማያውቁ ወራሽ ነኝ ማለት ብቻ ያውቃሉ። ወራሽ ነኝ ከማለት በፊት process አለ። ያንን ስትጨርስ ነው ወራሽነትህ የሚጠበቀው።
አሜን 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 አሜን። ርስትን ለማግኘት በቅድሚያ ልጅ መሆን አለብን።
ርስትን ለማግኘት ለኔ ያለኝን ንብረትን ሀብትን ተከራክሮ መውሰድ የሚችል ማን ነው? ልጄ ነው አደለ? ምኔ ስለሆነ? ልጄ ስለሆነ። መጀመሪያ ስለ ርስቱ ከመከራከሩ በፊት፣ እኔ የእዩ ንብረት ወራሽ ነኝ ወይም የእዩ ወራሽ ነኝ ከማለቱ በፊት ልጅነቱ የተረጋገጠ መሆን አለበት። አሜን ነው ወይ? እኔ ወራሽ ነኝ ከማለታችሁ በፊት የእግዚአብሔር ልጅነታችሁ የተረጋገጠ መሆን አለበት።
ያ ሲረጋገጥ ወራሽ ትሆናላችሁ። አሜን ነው ወይ? ልጅ ለመሆን ደግሞ በቅድሚያ መወለድ ያስፈልጋል።
አንድ ሰው ልጅ ነኝ ማለት የሚችለው ሲወለድ ነው አይደለ? የእንትና ልጅ ነኝ ካለ የዛ ሰው ልጅ መሆን የሚችለው ከሱ ሲወለድ ነው። ስለዚህ የእግዚአብሔር ልጅ ነኝ ብለን መከራከር የምንችለው ከእግዚአብሔር ስንወለድ ብቻ ነው።
እግዚአብሔር አባቴ ነው በሉት እስኪ።
እንዴት ነው ከእግዚአብሔር መወለድ የምንችለው ሲባል ለመወለድ ደግሞ ክርስቶስን ጌታና አዳኝ አድርገን መቀበል አለብን። መወለድ፣ ከእግዚአብሔር መወለድ ማለት እጃችን አንስተን ጌታ እንደሆንክ፣ አምላክ እንደሆንክ፣ ንጉሥ እንደሆንክ፣ ስለ እኔ እንደተሰቀልክ፣ እንደሞትክ፣ ሞትን አሸንፈህ እንደተነሳ በልቤ አምናለሁ፣ በአፌ እመሰክራለሁ። አንተ ጌታዬ ነህ፣ ስምህን በሕይወት መዝገብ ላይ ጻፍልኝ ባለን ሰዓት
ከእግዚአብሔር ተወልደናል። አጨብጭቡ ለኢየሱስ። አጠገብ ላለው ሰው ከኢየሱስ መወለድ ማለት ኢየሱስን ማመን ማለት ነው በሉት። አሜን አሜን።
የገዛ ወገኖቹ ምን አላሉትም? አልተቀበሉትም። ጥቂቶች ግን ምን አሉት? ተቀበሉት። ለተቀበሉት ምንድነው የተሰጠው? የእግዚአብሔር ልጅ የመሆን ስልጣንና መብት ምን አለ? ተሰጣቸው። የገዛ ወገኖቹ ማለት ምን ማለት ነው? ወደ ፈጠራቸው ወደ ሰራቸው መጣ። በእርሱ ተፈጥሮ እርሱን አላወቁትም። ማን አንተ አሉ። ሰውን ሁሉ የፈጠረው ማን ነው? ኢየሱስ ነው። በኢየሱስ የተፈጠረ ኢየሱስን አልተቀበለም። የገዛ ወገኖቹ ጋር መጣ፣ አልተቀበሉትም። ማለት ወገን ማለት በሱ የተፈጠረ ነው። በሱ የተፈጠረ እሱን ማን አንተ ከየት ነው የመጣኸው አሉት።
የእግዚአብሔር ልጅ ነህ ብሎ ለተቀበሉት የእግዚአብሔር ልጅ የመሆን ስልጣን ታተመ፣ ተሰጠ። አሜን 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 አሜን።
ኢየሱስን ደግሞ ማወቅ ብቻው የእግዚአብሔር ልጅ አያደርገንም። ማመን
የእግዚአብሔር ልጅ ያደርገናል።
ብዙ ሰዎች እኔ እኮ ኢየሱስን አውቃለሁ ይላሉ። ማወቅ ብቻው ማንም ያውቃል፣ ሰይጣንም ያውቃል። መቀበል ነው። ኢየሱስን ተቀበሉ ሲባል አንዳንድ ሰዎች የት አለ ይላሉ፣ አምጣ ይላሉ። መቀበል ማለት ማመን ማለት ነው እንጂ የትኛውም ሃይማኖት ውስጥ በእጅ የሚሰጥ አምላክ የለም። አለ ብሎ ሰዎች የሚያምኑት የአምላካቸው ስም ወይም መጠሪያ ነው እንጂ ማንም ጋር ቁጭ ያለ አምላክ የለም። ስለዚህ ኢየሱስን ተቀበል ስትባል አትፈላሰፍ፣ ዝም ብለህ ተቀበል፣ አርፈህ ማለት ነው። ጌታን ተቀበሉ ሲባል የት አለ ይላሉ አንዳንዶች። ያወቁት መስሏቸው ነው፣ እየጠፉ ነው እነዚያ ሰዎች። ምክንያቱም ሰው system ኡ በዚህም click ብታደርግ በዛ በኩልና በኢየሱስ ይላል፣ በዚህም click ብታደርግ በኢየሱስ ና ይላል። ሰማይ በሙሉ የተቆለፈው በኢየሱስ ነው። የትኛውም መንገድ ብትመጣ በላይ ምና ከስርም ብቀል click የምታደርገው በር ሁሉ ምን አድርግ ነው የሚለው? በኢየሱስ በኩል ና ነው የሚለው። የትኛውም system እግዚአብሔር አብ ምን አድርጎታል? በኢየሱስ አስሮታል። ዓለም ሁሉ በኢየሱስ ምን ይላል? ይጠቀለላል። ሃሌሉያ። ስማ በለው ጌታ ኢየሱስ ነው። ስማ በለው፣ ስማ በለው፣ ስሚ በላት ለጨላለመባት፣ ስሚ በላት ኢየሱስ አለላት።
ስም በላት ከጨለማ፣ ስም በላት ስማ በላት፣ ስማ በለው ጌታ ኢየሱስ ነው።
ይገባል።
ስማ በለው ከሞት የሚያድነው፣ ስማ በለው ከጨለማ፣ ስማ በለው ፈጥኖ የምታደገው፣ ስማ በለው ስም ብላት ለጨለማ፣ ስም ብላት ኢየሱስ አለላት፣ ስም ብላት ከዚያ ከጨለማ፣ ስም በላት ፈጥኖ የምታደጋ፣ ስም በላት፣ ስማ በለው ጌታ፣ ስማ በለው ከሞት የሚያድነው፣ ስማ በለው ከዚያ ከጨለማ፣ ስማ በለው ፈጥኖ የምታደገው፣ ስማ በለው፣ ስም በላት ጌታ፣ ስም በላት ከሞት፣ ስም በላት ከዚያ ከጨለማ፣ ስም በላት ፈጥኖ የምታደጋ፣ ስም በላት፣ ስማ በለው ጌታ ኢየሱስ፣ ስማ በለው ከሞት የሚያድነው፣ ስማ በለው ከዛ ከጨለማ፣ ስማ በለው ፈጥኖ የምታደገው፣ ስማ በለው፣ ስም ብላ ለጨለመባት፣ ስም በላት ኢየሱስ አለላት፣ ስም በላት ከዛ ከጨለማ፣ ስም በላት ፈጥኖ የምታደጋ፣ ስም በላት፣ ስማ በለው ጌታ ኢየሱስ ነው።
ይገባል። እልልታ፣ ጭብጨባ ይገባል።
ስማ በለው ከሞት የሚያድነው፣ ስማ በለው ከዛ ከጨለማ፣ ስማ በለው ፈጥኖ የምታደገው፣ ስማ በለው፣ ስም በላ ለጨለመባት፣ ስም በላት ኢየሱስ አለላት፣ ስም በላት፣ ስም በላት።
የእግዚአብሔር ልጅነት መብት የሚጠበቀው ወይም ያንተ ልጅ አይደለውም ወይ ብላችሁ መከራከር የምትችሉት መቼ ነው? ኢየሱስን ጌታ አድርጋችሁ ስትሾሙ ብቻ ነው። የእግዚአብሔር ልጅ ያልሆኑት አይታወቁም፣ እኛ ግን እንታወቃለን። ሰው ሁሉ በእግዚአብሔር ነው የተፈጠረው። ነገር ግን ሰው ሁሉ የእግዚአብሔር ልጅ አይደለም። ሰው ሁሉ የተፈጠረው በማን ነው? በእግዚአብሔር ነው። ሰው ሁሉ ግን የእግዚአብሔር ልጅ አይደለም። የእግዚአብሔር ልጅ የሆኑት በኢየሱስ ያመኑት ብቻ ናቸው። ይህ የመጽሐፍ ቅዱስ ሕግ ነው። አንዳንድ ጊዜ ሰዎች የእግዚአብሔር ልጅ መሆን አለብህ ብለን በምንመሰክርበት ጊዜ የሚያመጡት ጥያቄ አለው። አንተን የፈጠረ እኮ ነው እኔን የፈጠረው ይላሉ። መፈጠር አይደለም፣ መወለድ አለብህ። መፈጠር ሌላ ጉዳይ ነው። ማንም ተፈጥሯል። እኔ ፍጥረት አይደለሁም፣ ተወልጃለሁ። መንፈሳዊ ልደተ ቅርብ ጊዜ ነው የተከበረው። አንድ ሰው ጮሆ አሜን ይበል። እንደዚህ ተናግራችሁ ሰዎችን አፍ ማስያዝ አለባችሁ። መፈጠር ሌላ ነው። አው እንደዚህ የሚናገሩ ሰዎች አሉ። የእግዚአብሔርን ቃል ስለማናቅ ደግሞ ጨምረን መከራከር ስለማንችል ትተን ነው የምንሄደው። የእግዚአብሔርን ቃል ማወቅ በራሱ ዋጋ አለው። አሜን ነው ወይ? እውነትን ሰዎችን ታስተምራለህ። አንተን የፈጠረ እኔንም ፈጥሯል። አንተ የእግዚአብሔር ልጅ ከሆንክ እኔም የእግዚአብሔር ልጅ ነኝ የሚሉ አሕዛቦች አሉ። እንደዚህ በሚናገሩበት ጊዜ እናንተ ደግሞ አንተ ተፈጥረሃል፣ ተፈጥሯዊ ሰው ነህ፣ እኔ ግን መንፈሳዊ ሰው ነኝ። መንፈሳዊ ሰው የሆንኩት ኢየሱስን ስላመንኩ ነው። ሌሎች የተፈጠሩ ፍጥረታት ናቸው፣ የእግዚአብሔር ልጆች አይደሉም። ሰው ሁሉ በእግዚአብሔር ነው የተፈጠረው። እኛ ግን በእግዚአብሔር ተፈጥረን እንደገና በኢየሱስ ምን ብለናል? ተወልደናል።
መንፈሳዊ ልደታችን ተከብሯል። አሜን ነው ወይ? እኔ የእግዚአብሔር ልጅ ነኝ። አሜን አሜን አሜን። እኔ የእግዚአብሔር ልጅ ነኝ። የእግዚአብሔር ልጅ ነኝ። ልጅነት ተረጋግጧል። በሚገርም ሁኔታ ዓለም ሁሉ ያውቃል እኔ የኢየሱስ ልጅ እንደሆንኩ። ዓለም ሁሉ ያውቃል እኔ የእግዚአብሔር ልጅ እንደሆንኩ። ዓለም ሁሉ ሰምቷል እኔ የእግዚአብሔር ልጅ እንደሆንኩ። ዓለም ሁሉ ያውቃል እኔ የእግዚአብሔር ልጅ እንደሆንኩ። በዓለም ሁሉ ጆሮ ተሰምቷል እኔ የእግዚአብሔር ልጅ መሆኑ።
ከስብከት በልጣል ልጅነት፣ ከመዝሙር በልጣል ልጅነት፣ ከትንቢት በልጣል ልጅነት፣ ከሁሉም ይበልጣል ልጅነት። የመስቀሉ ትልቁ ዋጋ ነው ልጅነትን እንዳዘነጋ። የመስቀሉ ትልቁ ዋጋ ነው ልጅነትን እንዳዘነጋ። ከስብከት በልጣል ልጅነት፣ ከመዝሙር በልጣል ልጅነት፣ ከትንቢት በልጣል ልጅነት፣ ከሁሉም ይበልጣል ልጅነት። የመስቀሉ ትልቁ ዋጋ ነው ልጅነትን እንዳዘነጋ።
ሃሌሉያ። ከሌላ ሃይማኖት የመጣችሁ፣ ለምሳሌ የእስልምና ሃይማኖት ተከታይ የሆናችሁ አላችሁ፣ ልጸልይላችሁ ፈልጋለሁ። የእግዚአብሔር ልጆች ትሆናላችሁ። እጃችሁን አንሱ። ና ጋሼ ፈጥነ ጸልይልሃለሁ። በጭብጨባ ተቀበሉት። ናይ እኔ ሙስሊም ነኝ የምትሉት ኑ እስኪ። የእስልምና ሃይማኖት ተከታይ ነኝ የምትሉት ኑ። ይሄ የኢየሱስ ዝና ነው እነሱን ወደዚህ ያመጣው። የእስልምና ሃይማኖት ተከታይ ነኝ የምትሉት እስኪ ኑ። ቅድሚያ ለእናንተ ልጸልይላችሁ። አዎ ኑ። ይገባል።
መጣሁኝ ዝናህን ሰምቼ፣ መጣሁኝ ዝናህን ሰምቼ፣ መጣሁኝ ዝናህን ሰምቼ፣ መጣሁኝ ዝናህን ሰምቼ፣
ራባሻዲያ ራማንዶ።
መጣሁኝ ዝናህን ሰምቼ፣ መጣሁኝ ዝናህን ሰምቼ፣
ራባሻ።
መጣሁኝ ዝናህን ሰምቼ፣ መጣሁኝ ዝናህን ሰምቼ።
ሪሲፋ።
ኑ አትፍሩ፣ የእናንተ ቀን ነው። እየፈጠናችሁ። መጣሁኝ ዝናህን ሰምቼ፣ መጣሁኝ ዝናህን ሰምቼ። ሩቅ አገር ሆኜ በሰማሁት ዝና እጅግ ተደምሜ መጣሁኝ አገር አቋርጬ።
ሪያ ባሶ።
ስላንተ ሰምቼ።
በአገሬ ሆኜ በሰማሁት ወሬ እጅግ ተደንቄ መጣሁኝ እስከ አዲስ አበባ።
መጣሁ ዝናህን ሰምቼ፣ መጣሁ ዝናህን ሰምቼ፣
መጣሁኝ ዝናህን ሰምቼ፣ መጣሁኝ ዝናህን ሰምቼ፣
መጣሁ ዝናህን ሰምቼ፣ መጣሁ ዝናህን ሰምቼ።
ረፌ ረፌ።
በአገሬ ሆኜ በሰማሁት ዝና እጅግ ተገርሜ መጣሁኝ አገር አቋርጬ።
መጣሁ ዝናህን።
መጣሁ ዝናን ሰምቼ።
ደስ ደስ አለኝ ወደ አንተ ስመጣ፣ ደስ ደስ አለኝ ወደ አንተ ስመጣ።
መጣሁ
ማነው የኢየሱስ ዝና ከሩቅ የጠራው?
ዝናን ሰምቼ።
መጣሁኝ ዝናህን ሰምቼ፣ መጣሁኝ ዝናህን ሰምቼ።
መጣሁ ሰምቼ መጣሁ ዝናን ሰምቼ።
ኑ ወደዚህ እየፈጠናችሁ።
ሃሌሉያ። ኢቴ ከየት ነው የመጣሽው አንቺ?
ከአርሲ ነው የመጣሁት።
እ?
ከአርሲ።
ከአርሲ። ምንድን ነው የአንቺ ሃይማኖት?
ኦርቶዶክስ።
ኦርቶዶክስ። እሺ sister አንቺስ?
እኔ ከቤተል ነው የመጣሁት።
ከቤቴል። ምንድን ነው ሃይማኖትሽ?
ሙስሊም።
ሙስሊም። አንቺስ?
ከደቡብ።
ከለቡ።
አዎ።
ምንድን ነው ሃይማኖትሽ?
ሙስሊም።
ሙስሊም። እሺ ከየት ነው የመጣው አንተ?
ከድሬዳዋ።
ከድሬዳዋ።
አዎ።
ምንድን ነው ሃይማኖት?
ሙስሊም።
ሙስሊም። ጋሽ እርሶስ?
ከድሬዳዋ ነው የመጣው። ያመኛል። ያው እስላም ነው።
እስላም ነህ። እሺ አንተስ ከየት ነው የመጣው?
ከዚህ ከተጂ ነው የመጣው።
ምንድን ነው ሃይማኖት?
ሙስሊም።
እንኳን ደህና መጣ ወዳጅ። አንተስ?
ከቦሌ ቡልቡላ ነው የመጣሁት።
እ?
ከቦሌ ቡልቡላ።
ምንድን ነው ያንተ ሃይማኖት?
ሙስሊም።
ሙስሊም። እንኳን ደህና መጣሽ ወዳጅ።
ከሰንዳፋ ነው የመጣሁት።
ምንድን ነው?
እስላም
እስላም ነህ። እንኳን ደህና መጣሽ እህቴ።
ኦርቶዶክስ።
እሺ አንተስ?
ሙስሊም ነኝ።
ከየት ነው የመጣው?
ከመርካቶ አካባቢ።
እሺ እህቴ አንቺስ ከየት ነው የመጣሽው?
ክርስቲያን ነበርኩኝ፣ ሙስሊም ሆኜ ነው።
አዎ።
ልጆቼም እኔም
ሙስሊም ናችሁ?
ታመዋል። ታምም ያለው ልጆቼ ሁሉ ታመውብኛል። አሁን ዝናን ሰምቼ እህቴ ነች ወደዚህ ይዛኝ የመጣችው።
ያንቺ እህት?
እህቴ ነች ይዛኝ የመጣችው።
ከሰለሞን የሚበልጥ በዝና ሰዎቹን ሁሉ ከሩቅ ይጠራል። ስሙ የተባረከ ይሆን።
የቤትሽን ችግር በሙሉ ዛሬ ያስወግዳል። አሜን አሜን።
መጣሁኝ ዝናህን ሰምቼ፣ መጣሁኝ ዝናህን ሰምቼ። ያንሳል ጭብጨባ። ኢየሱስ የጌቶች ጌታ። በአገሬ ሆኜ በሰማሁት ዝና እጅግ ተገርሜ መጣሁኝ አስኮን አቋርጬ።
መጣሁ ዝናን ሰምቼ፣ መጣሁ ዝናን ሰምቼ።
መጣሁኝ ዝናህን ሰምቼ፣ መጣሁኝ ዝናህን ሰምቼ።
መጣሁ ዝናን ሰምቼ፣ መጣሁ ዝናን ሰምቼ።
ምስራቅ ሆኜ በሰማሁት ዝና እጅግ ተገርሜ መጣሁኝ ድሬን አቋርጬ።
መጣሁ ዝናን ሰምቼ፣ መጣሁኝ ዝናህን ሰምቼ።
መጣሁኝ ዝናህን ሰምቼ፣ መጣሁኝ ዝናህን ሰምቼ።
መጣሁ ዝናን ሰምቼ፣ መጣሁኝ ዝናን ሰምቼ።
ያስገርማል። መጣሁኝ ዝናህን ሰምቼ፣ መጣሁኝ ዝናህን ሰምቼ።
መጣሁ ዝናን ሰምቼ፣ መጣሁ ዝናን ሰምቼ።
ወዳጅ ዛሬ ሞት ተዘጋጅቶ እያለ አምልጤ ነው የመጣው። ኢየሱስ ከሞት ያስመልጣል።
አሚን።
እንዴት ይሄንን ፕሮግራም በምን አይቴ ነው የመጣው? እንዴት ልትመጣ ቻልክ?
በቴሌቪዥን አይቼ ጓደኛዬ እንደዚሁ ሃይማኖተኛ ነው፣ እሱ ልኮኝ።
አይቴ ነው። እሱ ሙስሊም ነው?
አይደለም።
አሃ የዚህ ሃይማኖት ተከታይ ነው።
አ ሂድ አለኝ።
ሂድ አለ። ቴሌቪዥን ትከታተል ነበረ?
አዎ እከታተል ነበር።
ምንድነው እዛ ላይ ሲታይ ላንተ ምን ትዝ አለ? ወይስ ምንድነው እውነት መስሎ የታየ ነገር?
እኔ አምኜ ነው የመጣሁት።
አምኔ
አዎ። ግን ያመኛል፣ መተት ሰርቶብኛል። አሁን ወደ ልጆቼ ጋር ስገባ ይመልሰኛል። ፍርሃት ፍርሃት ይለኛል፣ ስጋት ስጋት ይለኛል። በቃ እንደዚህ እየተሰቃዩ ስራ ቦታ ልሰራ አይሰጠኝም።
እሺ ዛሬ የሁላችሁ መዝገብ አዲስ ይሆናል። የሚያስጨንቃችሁ ከእግራችሁ በታች ይሆናል። እሺ ሌሎች ከነሱ ጋር አብሬ መጸለይ ይፈልጋለሁ። ሌሎች ጌታን መቀበል እንዲጸለይላችሁ የምትፈልጉ አላችሁ? የእግዚአብሔር ልጅ መሆን የምትፈልጉ ትችላላችሁ መምጣት። ማለት ጌታን ያልተቀበላችሁ ጠይቃችሁ አሳልፉ ባካችሁ። ጌታን የሚቀበሉ ሰዎችን ላኩልኝ።
ጌታን የሚቀበሉ ሰዎችን ብቻ ጠይቃችሁ እስኪ እጃችሁን ከፍ አድርጉ ልጸልይላችሁ። እንግዲህ ይህንን ጸሎት ከኔ ጋር ስትጸልዩ እስከዚህ ሰዓት ዛሬ እሁድ እስከ ከሰዓት በኋላ ድረስ ከእናንተ ጋር ዓመታትን የቆጠረ ችግር በሙሉ ይራገፋል። ምክንያቱም ስማችሁ ከማይታወቅ መንደር ሄዶ በእግዚአብሔር ዙፋን ባለው በዘላለማዊ መዝገብ ላይ ይጻፋል። ሃሌሉያ። ስለ እናንተ የሞተው ኢየሱስ ከሞት ያድናቸዋል። ባንተ ፈንታ የተሰቀለ፣ ባንተ ፋንታ የሞተ፣ ብዙ ክብር እያለ በእንጨት ተንጠልጥሎ ራቁቱ የዋለ፣ እርግማንን የተሸከመ፣ ሞትን የወሰደ፣ እስከ መስቀል የወደደ ኢየሱስ ዛሬ እንደገና ይወልዳቸዋል። ልደታችሁ ዛሬ ነው። ዛሬ የሁላችሁም ልደት ይከበራል። አሜን አሜን። መንፈሳዊ ልደታችሁ ዛሬ ነው። አሜን ነው ወይ? እድሜያችሁ ገና አንድ ሰዓት አልሞላም። እናንተ አሁን ስለምትወለዱ አንድ ዓመትም አይደለም። እናንተ ገና የደቂቃ ልጆች ናችሁ። ደስ ይበላችሁ። ገና ታድጋላችሁ። ከኔ ጋር እጅ አንስታችሁ ይህንን ቃል ስትገቡ የጌታ ፍቅር ይገባል። ከዚህ ሰዓት ጀምሮ መጸለይ ትጀምራላችሁ። አንዳንዶች ያለቅሳሉ። የእግዚአብሔር ፍቅር ያስለቅሳቸዋል። የኢየሱስ ፍቅር ውስጣቸው ላይ እንደ ወንዝ ይፈሳል። ሃሌሉያ። ከኔ ጋር ይህንን ቃል ትላላችሁ። ድምፃችሁን ከፍ አድርጋችሁ ጌታ ሆይ፣ ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን
ለአንተ ሰጥቻለሁ።
አንተ ጌታዬ ነህ።
አንተ ጌታዬ ነህ።
ጌታ እንደሆንክ በልቤ አምናለሁ፣ በአፌ እመሰክራለሁ።
ጌታ እንደሆንክ በልቤ አምናለሁ፣ በአፌ መሰክራለሁ።
ካንተ በቀር ሌላ አዳኝ፣ ሌላ አስታራቂ፣ ሌላ ጠበቃ፣ ሌላ አማላጅ እንደሌለ በልቤ አምናለሁ፣ በአፌም እመሰክራለሁ።
በአንተ በስተቀር ሌላ አዳኝ፣ ሌላ አስታራቂ፣ ሌላ ጠበቃ፣ ሌላ አማላጅ እንደሌለ ከልቤ አምናለሁ፣ በአፌ መሰክራለሁ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
ክብር ይገባል ለኢየሱስ። እስኪ አጨብጭቡለት ለኢየሱስ። ያንሳሌ ለነገስታት ንጉሥ እጅ ያለው ሰው ሁሉ ያጨበጭባል። ሪያፓራማሶ በሽታ ይመታል። ሐዘን ተመቷል። እርግማን ተመቷል። ጭንቀት ተመቷል። ብራሲያ ፖኖሮሆ ኢየሱስ ጌታ ነው።